السلام عليكم ورحمة الله وبركاته። ውድ የኢትዮጵያ ተከታታዮች እንዴት ናችሁ? الحمد لله ደህና ነኝ። ዛሬ የማሳያችሁ የሾርባ خضار ነው። የሾርባ خضار ማለት በጣም ቆንጆ ነው፣ ቪታሚን ነው። والله ትወዱታላችሁ፣ ቅመሱት። دجاج ም አለው። ይሄ ተለቅ ያለ ቀይ ሽንኩርት ነው። ከዛ ትንሽ ዘይት፣ ትንሽ ቅቤ ካላችሁ ቅቤ፣ ከሌለም ደግሞ በዘይት መስራት ትችላላችሁ። ይሄ ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት ነው። ይሄ ደግሞ ካሮት ነው። ይሄ ድንች ነው። فلفل بارد፣ كوسة፣ የድንብላል ቅጠል እና ቃሪያው መጨረሻ ላይ ነው የሚገባው። ቅመሞቹ ደግሞ ይሄ ከሙን ነው። ይሄ ደግሞ ቁንዶ በርበሬ፣ ምንድን የሚባለው ቀረፋ ነው። ይሄ ደግሞ ወረቃ እና እርድ ታደርጉበታላችሁ። ከዛ ደግሞ ግማሽ ዶሮ ነው ያደረኩት እኔ ማለት ነው። ዶሮ ግማሽ ዶሮ ታደርጉበታላችሁ። በአቸቶና በ خل ታጥቡታላችሁ። እንዲሁም ደግሞ ትንሽ አቸቶ ማለት በነገራችን ላይ خل ነው፣ ይቅርታ፣ خل እና ደግሞ ሎሚ አድርጋችሁ ካጠባችሁ በኋላ ትዘፈዝፉታላችሁ በዛ። ከዛ ደግሞ ትንሽ ይሄ ነው ዶሮ አጥቤ አጠፍቼው ነው። ከዛ ትንሽ ቁንዶ በርበሬ ታደርጉበታላችሁ። ቁንዶ በርበሬው በጣም ቆንጆ ነው፣ ዶሮ እንዳይሸት ያደርገዋል ማለት ነው። ከዛ እንደዚህ አድርጋችሁ ታቁላላላችሁ። ብዙም እንትን ሳይል በመቀጠል ዶሮ ነው የምናደርገው ማለት ነው። ዶሮ እናደርገዋለን። ዶሮ እናደርገዋለን። ዶሮውን ካደረግን በኋላ ትንሽ ትንሽ ደቂቃ በኋላ ካሮት ነው የምናደርገው። ምክንያቱም ካሮቱ ቶሎ አይበስልም፣ ዶሮ ጋር እኩል ነው የሚይዘን ማለት ነው። እና እንደዚህ አድርገን ይሄን እንደዚህ ካማሰልነው በኋላ እንገጥመዋለን። ትንሽ ከመታ በኋላ ካሮት እናደርገዋለን ማለት ነው። እንደዚህ አድርገን እንገጥመዋለን። ላችሁ ትንሽ በስሎልና ከዛ በመቀጠል አሁን ካሮቱን ነው የምንጨምረው። بسم الله ካሮቱን እንጨምራለን። እንደዚህ አድርገን ካሮቱ አብሮ ይበስላል ማለት ነው። ይሄ በዘይት ነው የምጠብሱት። በኋላ ነው እንትን የምጨምሩት፣ ትንሽ ውሃ የምጨምሩት። አሁን እንደዛ አድርጋችሁ ከጠበሳችሁት በኋላ በደንብ አድርጋችሁ እሳቱን ቀንሳችሁ ከተጠበሰ በኋላ ነው ውሃ የምናደርገው ማለት ነው። እዛም በኋላ ቅመም እናደርጋለን ማለት ነው። በነገራችን ላይ ትንሽ ነጭ ሽንኩርት ታደርጉበታላችሁ ትንሽ። ይሄው እየፈላልን ነው። እስኪ ከፍተን ማሻአላህ ይበስላል፣ እየበሰለ ነው። ከዛ እናመስለዋለን። በመቀጠል ቅመሙን ነው የምናስገባው። ሁሉንም ቅመም በአንድ ላይ እናስገባዋለን። እንደዚህ አድርገን ትንሽ አሁን የሚመጣ እንደዚህ ካደረግነው በጣም ቆንጆ ጣዕም ነው የሚመጣው ማለት ነው። ይጣፍጣል። የአትክልት ሾርባ በጣም ቆንጆ ነው። በተለይ መረቅ ማጊ ቢኖረው ማለት ነው በጣም ይጣፍጣል። ያው እዚህ ስለሌለ አላደረኩበትም ማለት ነው። ሞክሩት፣ ይጠቅማችኋል ማለት ነው። ቃሪያውና የድንብላል ቅጠሉን መጨረሻ ላይ ከበሰለ በኋላ ሁሉንም ጨምረን መጨረሻ ልናጠፋ ስንል ነው የምንጨምረው ማለት ነው። ምክንያቱም ይሄ ቃሪያው አስቸጋሪ ነው። ከበስሎ ከፈነዳ በጣም ስለሚታኮስ የኔ አረቦች አይወዱትም። እኛ ሀበሾች እንወደዋለን። ከትፈንም ብንጨምረው ቆንጆ ነው። ቪታሚን ሲ መሆኑ ይታወቃል ማለት ነው። እና መጨረሻ ላይ ነው የምታረጉት ለጣዕሙ ለአረቦቻችሁ ከሰራችሁ ማለት ነው። እኔ ለእነሱ ስለሆነ የምሰራው መጨረሻ ላይ ነው የማደርገው፣ ምክንያቱም ፈንዲቶ እንዲያቃጥል በማለት ማለት ነው። ድንቹ ብዙ ነው፣ በጣም ብዙ ነው። ምክንያቱም ድንች ብዙ ሲሆን ይወዳሉ እነሱ ማለት ነው። ይሄኛው ኮሰና ፍልፍል ባርዱ ያው እንግዲህ መካከለኛ ናቸው ማለት ነው። ሰርታችሁ ሞክሩት፣ ትጠቀሙበታላችሁ። ይህን ይመስላል። የፈላ ውሃ አለኝ፣ የፈላ ውሃ አለኝ ያዘጋጀሁት አለ። እንፋሎት እንትን አለ። በአንድ እጄ ይዤ ነው በነገራችን ላይ እየቀረጽኩ ያለሁት፣ በዛ ነው ማለት ነው። እንፋሎቱ ወደ ጀዋሉ ወደ ሞባይሉ እንትን እያለ ነው እና አሁን ውሃ እንጨምራለን። ኢንሻአላህ ውሃ በጎን ማሞቃችሁን እንዳትረሱት።
እንደዚህ አድርጋችሁ ትጨምሩበታላችሁ። ከዛ እንደዚህ አድርገን እናማስለዋለን። ማሻአላ አሁን ገጥመን ትንሽ ይበስላል ማለት ነው። ይበስላል። ከዛም እንመልሳለን ከበሰለ በኋላ ኢንሻአላህ። እሺ አሁን ደግሞ ተመልሰን መጣን። እንየው እስኪ ማሻአላ ተባረከ ረህማን። ይኸው እንደምታዩት በጣም ቆንጆ ሆኖ እየፈላ ነው። እስኪ እናማስለው። ብስሚላ ይኸው እንደዚህ አድርገን እስኪ በሰለ እንዴ ትንሽ ይብሳል ዶሮ። ከዛም በኋላ እንትን ድንቹን እናስገባለን ኢንሻአላህ። ትንሽ ይብሰልና እናደርገዋለን ድንቹን በኋላ ማለት ነው ኢንሻአላህ። እና ደግሞ የሰርታችሁ ቅመሱት። ወላሂ ቆንጆ ነው። በተለይ ሎሚ አለው በጣም ቆንጆ ነው፣ ይጣፍጣል ማለት ነው። ሰርታችሁ ቅመሱት። እሺ በመቀጠል አሁን ድንቹን እንጨምረዋለን። ይሄው በስሏል። ዶሮ እና ካሮቱ በስሎልናል። አሁን ድንቹን ነው የምንጨምረው። ይሄው ድንቹን ጨመርነው። ከዛ እንገጥመዋለን። ድንቹ ከበሰለ በኋላ ደግሞ ይሄን ነው የምንጨምረው፣ ምክንያቱም ይሄ ቶሎ በሳይ ስለሆነ ኮሰውና ፍልፍል ባርዱ ቶሎ ነው የሚበስለው፣ ምክክ ነው የሚለው ማለት ነው። ስለዚህ በኋላ ላይ ነው የምናስገባው ኢንሻአላህ። አሁን ተከታተሉ፣ እንመለሳለን ተመልሰን ኢንሻአላህ። ይኸውላችሁ እየጨረስን ነው። አልሐምዱሊላህ በጣም ደስ የሚል ሾርባ ነው፣ ትወዱታላችሁ። ይኸው አሁን ሁሉም ነገር በስሏል። ከዛ መጨረሻ ላይ ይሄን እናደርጋለን ማለት ነው። ማሻአላህ ቃሪያውንም አሁን እንጨምረዋለን። ይሄው በጣም ቆንጆ ሾርባ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም የሚጥም ነው ወላሂ። እኔ ሎሚ ጋር ነው የምጠጣው፣ ሎሚ ነው የምጠጣው እና በጣም ደስ ይላል ማለት ነው። ሎሚ ጋር ነው የምጠጣው። በጣም ቆንጆ ሾርባ ነው። አሁን ትንሽ ከፈላ በኋላ እናጠፋዋለን። ይኸው ማሻአላህ አልቋል። አጥፍቼዋለሁ ማለት ነው። እና መጨረሻ ላይ ያው የድንብላል ቅጠሉን አድርጌበታለሁ። ከዛም በኋላ ይኸውላችሁ ይሄ ነው ሾርባ። ሎሚ ልጨምር ነው። ሎሚ የማደርገው እኔ ይሄን ነው። ሎሚ በጣም ነው የምወደው ማለት ነው። ብልአፍያ ብያለሁ። እንደዚህ አድርጌ የድንብላል ቅጠል ደግሞ እወዳለሁ በጣም። በጣም የሚያምር ሾርባ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። መልካም ውሎ ብያለሁ።